ቴክኖሎጂ አቅራቢዎች፣ በፋይናንስ የምትደግፉ ተቋማት፣ ከሁሉም በላይ ደግሞ የሀገራችን ሕዝቦች፣ የኢትዮጵያ ማዕፀን በማዕድን የለመለመ የበለጸገ፣ ይህንን ማዕፀን ደግሞ ፍሬያማ ለማድረግ መንግስታችን ፖሊሲና አዋጅ አዘጋጅተው የብዝሃ ኢኮኖሚ ግንባታ አንዱ ምሰሶ ሲያደርግ ሀገራችን ያቀድነውና ያለምነውን የብልጽግና ጉዞ ለማሳካት አሁን ከጀመርናቸው መጠነ ሰፊ ስራዎች አንዱ የማዕድን ክፍለ ኢኮኖሚ በመሆኑና አሁን ደግሞ በተለይ በሀገራችን እያስመዘገብነው ካለው መጠነ ሰፊ የስራ ውጤቶች የክፍለ ኢኮኖሚዎች ውጤቶች ተነስተን ማዕድን ለሚቀጥሉት ዓመታት የኢትዮጵያ የብልጽግና ጉዞ መሰረት ብቻ ሳይሆን ለካፒታል ምንጭም ሆኖ እንደሚያገለግል በመታመኑ መንግስታችን የኢኮኖሚና የፖለቲካ ሪፎርም ማድረግ ሲጀምር አንዱ የብዝሃ ኢኮኖሚ ግንባታ ምሰሶ ያደረገው የማዕድን ክፍለ ኢኮኖሚ ነው። ባለፉት ዓመታት የኢትዮጵያ ማዕድን በቅጡ ሳንገነዘብ ሳንረዳ የጭቅጭቅ ማዕከል ነው በሚባል ያልተገባ ትርክት ብዙም ሳንጠቀምበት የኢትዮጵያን ወገብ ያጎበጡ ሸቀጦችን ከውጭ እያስገባን የኢትዮጵያን ካፒታል ደግሞ ወደ ውጭ እያሸሸን ሀገራችንን ስናራቆት ነበር። በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና መንግስት ግብርናን፣ ማዕድንን፣ ማኑፋክቸሪንና ሌሎች ተቋማት የክፍለ ኢኮኖሚ ዘርፎችን ለኢትዮጵያ ብልጽግና መሰረት ናቸው። የኢትዮጵያ ሕዝቦችን ወደ ብልጽግና ማማ ይወስዳል፣ ታላቅ ሀገርንም እንገነባለን የሚለው ጽኑ እምነትና ራዕይ በመነሳት የማዕድን ክፍለ ኢኮኖሚ ለሀገሩ ባለሀብት ብቻ ሳይሆን ከውጭም ያሉ ኩባንያዎች ከኢትዮጵያውያን ጋር አንድ ላይ በመሆን እንድናለማ በጣም ግልጽ የሆነ ሊያሰራን የሚችል ልናሳካ የምንችል ልንተገብረው የሚችል የማዕድንና የፔትሮሊየም ፖሊሲ ቀርጸው ስራ ጀምሯል። ለዚህ አስፈላጊ የሆኑ አዋጆች ተስተካክለው ይሄኛውን የሚመራ ደግሞ ተቋም ከፌዴራል እስከ ክልል አደራጅቷል። ይሄኛውን ስንሰራ ያመንነውና ተስፋ የጣልንበት የሀገራችን ማዕድን የኢትዮጵያ ኢኮኖሚ ይደግፋል ብቻ ሳይሆን ግብርናውን በማዘመን ደረጃ ማኑፋክቸሪንግ ኢንዱስትሪን ይዞ ከመቀጠል አንጻር ወደ ውጭ የምልካቸውን ሸቀጦችን ደግሞ በብዛትና በአይነት በጥራት ለመላክ ከውጭ የምናስገባቸው የማዕድንና የማዕድን ምርት ውጤቶች ሸቀጦችን በሀገር ደረጃ ለመተካት መጠነ ሰፊ ስራዎች ተጀምሯል። በዚህም በዚህ ውስጥ የተሳተፋችሁ ተዋናያን ሁሉ ሀገራዊ ባለሀብቶች፣ ከውጭ የኢትዮጵያን ሕዝብና መንግስትን አምናችሁ ሀብቶቻችሁን እያፈሰሳችሁ ያላችሁ ባለሀብቶች ሁሉ የኢትዮጵያ መንግስት ያመሰግናችኋል። ከዚህ የተነሳ የማዕድን ክፍለ ኢኮኖሚ የተዘጋ ቢሆንም ከዚህ በፊት የብዝሃ ኢኮኖሚ ግንባታችን አንዱ ዘርፍ በመሆኑ ፖሊሲዎቻችን አሁን ግልጽ ናቸው። አዋጆቻችን አሁን ያሰሩናል። የመንግስት ኃላፊዎችን በቁርጠኝነት ስራውን ይፈጽማሉ። ብልጽግናችን ደግሞ የማይቀር እውን ስራ መሆኑን አረጋግጠናል። እስከ ቅርብ ጊዜ ድረስ የ3 የ4 ዓመት ስራ ብቻ ብናይ ማዕድን የክፍለ ኢኮኖሚውና የኢኮኖሚ ግንባታ እንደመሆኑ በግብርና፣ በኮንስትራክሽን፣ በኢንዱስትሪና በሌሎች ዘርፎች ላይ ያመጣነው ለውጥ በማዕድን እያመጣን እንገኛለን። በሚቀጥሉት 10 ዓመታት የማዕድን ክፍለ ኢኮኖሚ አሁን ለኢኮኖሚ እያዋጣ ካለው ከ1% ያልበለጠ GDP ለሚቀጥሉት 14 እና 15 ዓመታት ከ17% በላይ ያዋጣል ተብሎ ይታሰባል። በዚህም የተስተካከሉ አዋጆችና ፖሊሲዎች የዚህ አጋዥ ስራዎች ናቸው። ለዚህም ይሄኛውን ዘርፍ የሚሰራውና የሚመራው የግሉ ክፍለ ኢኮኖሚ በመሆኑ አስቻይ ሁኔታዎችን በማድረግ አስቻይ አዋጆችን በማውጣትና ፖሊሲዎችን በመቅረጽ የብልጽግና መንግስት ታላቅ ሀገር፣ ለማንም የማትገዛ ሀገር፣ በኢኮኖሚ በውጭ ጫና የማትንበረከክ ሀገር በግብርና ብቻ ሳይሆን በማኑፋክቸሪንግም በሌሎች ነገሮችን እየሰራ ይገኛል። ይሄኛውን ደግሞ እንደምናሳካ ምንም ጥርጥር የለኝም። እምነቱም ተስፋውም አለኝ። በዚህ ጉባኤ ላይ ይህንን ጉባኤ፣ ይህንን ሚንቴክስ ኤክስፖ ሶስት ሀገራት ያዘጋጃሉ። ካናዳ ያዘጋጃል፣ አውስትራሊያ ያዘጋጃሉ፣ ሳውስ አፍሪካም ያዘጋጃሉ። የሚገርመው ነገር ግን የሳውስ አፍሪካን ትቼ ሌሎቹ በአፍሪካ ላይ የሚደረግ የማዕድን ኢንቨስትመንት ኤክስፖ ነው የሚያዘጋጁት። አምራቾቹም ከአፍሪካ ሄዶ እዛ ሀሳቦቻቸውን ይገልጣሉ። Financer ኦቹም ከአፍሪካ ሄዶ እዛ ሀሳቦቻቸውን ይገልጣሉ። ሀብቱ ግን ያለው ደግሞ አፍሪካ ውስጥ ነው። ይሄኛውን ቁጭት በሚገባ የተረዳው መንግስታችንና ሴክተሩን የሚመራው ኃላፊዎች ተስማምተን በአፍሪካ ሀብት፣ በኢትዮጵያ ሀብት ራሳችን ኤክስፖ ማዘጋጀት እንደምንችል፣ ለዛም ደግሞ ሀገራችን ብዙ ተሞክሮች እንዳለን ስለተረዳን ከዚህ በኋላ በየዓመቱ ወደ ሌሎች ሀገሮች መሄዳችን ባናቆምም ግን በኢትዮጵያ ደረጃ አፍሪካን የሚመጥን የማዕድን ኤክስፖ ለማዘጋጀት ዘንድሮ ጀምረናል። እሱም የተሳካ እንደሚሆን አምናለሁ። ዛሬ ነገና እስከ ቅዳሜ ይቆያል። የማዕድን ምርቶቻችን በፋብሪካ ዋጋ እንሸጣቸዋለን። ቴክኖሎጂዎች ከአምራቾች ጋር ይገናኛሉ። ፋይናንስ አቅራቢዎች ከአምራቾቹ ጋር ይገናኛሉ። መንግስታችን ደግሞ በቁርጠኝነት ይሄንን ይመራል። ይሄንን ኤክስፖ ካሉት በጣም የተደራረቡ ስራዎች ቀንሰው ማዕድን የሀገራችን ተስፋ፣ የሀገራችን የብልጽግና መሰረት ነው።